የፍትህ ተቋማት ተብለው ከሚጠሩት ተቋማት መካከል ፍርድ ቤቶች በቀዳሚነት ይጠቀሳሉ። ፍርድ ቤቶች ለዜጎች ፍትሐዊ የዳኝነት አገልግሎት እንዲሰጡ በሰው ኃይል፣ በቁሳቁስና በቴክኖሎጂ መደራጀት አለባቸው። የፌዴራል ጠቅላይ ፍርድ ቤት የሚሰጣቸውን አገልግሎቶች ለማዘመን ከኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ጋር በጋራ በመሆን የ smart court system ማልማቱ ይታወሳል። ሲስተሙ በፌዴራል ጠቅላይ ፍርድ ቤት ከታህሳስ 26 2016 ዓ.ም ጀምሮ አገልግሎት እየሰጠ ይገኛል።
ቀደም ሲል ሲሰራበት የነበረው አሰራር በመቅረጸ ድምፅ ክርክሮች ይቀረጻሉ። ክርክሮቹ በአግባቡ እየተቀረጹ መሆኑን የሚያረጋግጡ ባለሙያዎች ጆሯቸው ላይ headset በማድረግ ነው ሙሉ የመቅረጸ ድምፅ ክርክሩን የሚሰሙት። እሱ በባለሙያዎቹ ላይ ከፍተኛ የሆነ የጤና ተጽዕኖ ችግር ያመጣ ነበረ። ሌላው ተገልብጦ ወደ ጽሁፍ እስኪመጣ ጊዜ ደግሞ የነበረው ሂደት ረጅም ነበር። አሁን ያለው ግን የ artificial intelligence ወይም ደግሞ የሰው ሰራሽ አስተውሎት በምንለው method ድምፅን፣ የተቀረጸውን ድምፅ automatically ወደ ጽሁፍ የሚገለብጥ አሰራር በመሆኑ ትልቅ ውጤት ነው።
ከተገልጋዮች የሚቀርቡ ክርክር ያልተመዘገበልኝም፣ ማስረጃዬ በአግባቡ አልተመዘገበልኝም የሚሉ ቅሬታዎችን በማስቀረት አጠቃላይ ሙሉ ለሙሉ ችሎቱ ላይ የነበሩትን ክርክሮች በመመዝገብና በመገልበጥ ጥራት ላለው የዳኝነት አገልግሎት እንዲሰጥ ከማድረግ አኳያ ቴክኖሎጂው ትልቅ አስተዋጽኦ ያለው ነው ማለት ነው። ስለዚህ ያመጣው ለውጥ ከቅልጥፍና፣ ከጥራትም እንዲሁም ደግሞ የዳኞችን የስራ ጫና ከመቀነስ አኳያ ከፍተኛ ነው ብሎ መውሰድ ይቻላል ማለት ነው።
አሁን እንዳየሽኝ አቤቱታዬን አቅርቤ ነው ወጣሁት። አቤቱታዬ አሁን ያቀረብኩት አቤቱታ በዚህ በሲስተማችሁ ነው አሁን ተገልብጦ እንደሚሰጠኝ ነው የነገራችሁ። ይሄ ደግሞ በጣም ደስ የሚል ነው። ምክንያቱም ፍትህ በጊዜ ሲሰጥ ነው፣ በጊዜ ከተሰጠ ነው ሰው የሚረካው። ስለዚህ ይሄ የፍርድ ቤቱንም ስራ በጣም የሚያፋጥን ነው።
ችሎቱ ላይ ያለው ስርዓት በሙሉ እያንዳንዷ ተከራካሪዎች ያደረጉት ነገር record ነው፣ በኦዲዮም በቪዲዮም ማለት ነው። ስለዚህ እነሱ ነገሮች አንደኛ ባለጉዳይ ቅሬታ ቢኖረው ችሎቱን ይሄን ብያለሁ አይደለም የሚለውን በሚመለከት፣ ሁለተኛ ነገር ደግሞ በኋላ ላይ ይግባኝም ስትሄጂ ወደ የፍርድ ቤቶቹ ያለውን ትክክለኛውን የፍትሁን የክርክሩን ሂደት ሊያሳይ ስለሚችል እሱም በጣም ጥሩ ነው የሚሆነው።
Server ላይ ነው የምናስቀምጠው ፋይሎቻችንን። ስለዚህ corrupt አደረገ የምንለው ምንም ነገር የለም። Automatically record እንደተደረገ central server ኣችን ላይ ነው የሚቀመጠው ማለት ነው። ስለዚህ anytime access ማድረግ እንችላለን።
ዜጎች ከጎንደር፣ ከጅማ፣ ከሐዋሳ፣ ከመቀሌና ከሌሎች የሀገራችን ክፍሎች የፍርድ ሂደታቸውን ለመከታተል ወደ አዲስ አበባ ይመጡ ነበር። ይህን የዜጎች ድካም በ virtual court room አማካኝነት ማስቀረት ተችሏል። Virtual court room የፌዴራል ጠቅላይ ፍርድ ቤት ከክልሎች ጋር በበይነመረብ አማካኝነት የሚገናኙበት ስርዓት ነው። ሲስተሙ የፌዴራል ጠቅላይ ፍርድ ቤት ባለጉዳዮች ካሉበት ሆነው የቦታ ርቀት ሳይገድባቸው በበይነመረብ አማካኝነት ጉዳያቸውን መከታተል የሚችሉበት፣ የቃል ክርክር የሚያደርጉበት፣ ምስክሮች የሚሰሙበት በኢንስቲትዩቱ የበለጸገ ሲስተም ነው።
የመጀመሪያው ፍርድ ቤቱን accessible ወይም ተደራሽ እንዲሆን አድርጎታል። ዜጎች ከተለያየ የኢትዮጵያ ክልል ውስጥ በአካል ፍርድ ቤት መምጣት ሳያስፈልጋቸው ባሉበት ቦታ ሆነው የመዳኘት መብት እንዲረጋግጥላቸው አድርጓል።
ፋይሎች እንዲመጡ ማድረግ በጣም ብዙ ረጅም process ነበር የሚፈጀው። አንድ ሁለተኛ ነገር ደግሞ ባለጉዳይ እዛው ባለበት ሁለቱን ጠቅላይ ፍርድ ቤቶች አንድ ላይ በማድረግ በቀላሉ ፍትህ እንዲሰጥ ያደርጋል። ያ ደግሞ አንደኛ ከተደራሽነት አንጻር ከቅልጥፍናም በጣም ለባለጉዳዮች ጥቅም አለው።
በአጠቃላይ በኢንስቲትዩቱ የለማው የ smart court system የዘገየ ፍትህ እንደተነፈገ ይቆጠራል የሚለውን አባባል ለማስቀረት የሚያስችል ነው። የዜጎችን ፍትህ የማግኘት መብት ለማረጋገጥ ማህበረሰቡ በበለጸጉ ሲስተሞች አማካኝነት ዲጂታል የመረጃ ዴስክን ተጠቅሞ የቀጠሮ ቀን፣ መዝገብና አጠቃላይ መረጃ ማግኘት ይችላል። በተጨማሪም ቅሬታ ቢኖራቸው የሞባይል ስልኮቻቸውን ተጠቅመው በ smart chatbot አማካኝነት ቅሬታ ማቅረብ ይችላሉ።